ሰላም ሰላም ኢትዮጵያውያኖች፣ የሶሎዳ ሚዲያ ተከታታዮች እንዴት ቆይታችኋል? ሁለት ሰበር ዜናዎች አሉን። አንደኛው ምንድን ነው? በዛሬው ዕለት በባለ ሀብቱ አቶ ዘርኡ ገብረ ሊባኖስ በተባሉ የሚመራ ሽማግሌዎች የአቶ ጌታቸው ረዳና ሌላኛው ህወሓት፣ ያ ሁለቱ ህወሓት አይደሉ፣ በሁለቱን ለማስታረቅ ሽምግልና ለማድረግ በአቶ ዘርኡ የሚመራው ቡድን እነ አባ ጥዑም በርሄ ተስፋ የተባሉ፣ አባ ጥዑም በርሄ የተባሉ የካቶሊክ ቤተክርስቲያን ቄስ ይመስሉኛል። አቶ ተስፋዬ ሀደራ፣ ሐጂ መሐመድ ካሳይ የትግራይ ወጣቶች ሊቀመንበር፣ ሰናይ ካሐሰን፣ በተጨማሪም የትግራይ ህዝብ ግንኙነት ጉባኤ የያዘ በህወሓት ጽሕፈት የተላኩ በሽምግልና ስም የተደረገ ሙከራ ነበር። ገብተዋል፣ ግን ሙከራው አልተሳካም። በሽምግልና የሚስተካከል ፖለቲካ የለም፣ ብትችሉ የመንግስት ስራዎች አግዙኝ፣ ከፖለቲካ እጃችሁን አታስገቡ፣ እጃችሁን አውጡ ብለው የአቶ ጌታቸው ረዳ መንግስት መልስ እንደሰጣቸው፣ ያሰቡበት ወይም ደግሞ የሄዱበት መንገድ እንዳልተሳካላቸው ይሄ ተሰምቷል። ነገሮቹን በውይይት በመነጋገር እንደ መፍታት በሽምግልና ሞክረዋል ነው የሚሏቸው። እንግዲህ አንደኛው ቡድን ምንድን ነው የሚለው? በአቶ ጌታቸው ረዳ ያሉ ቡድን ምንድን ነው የሚለው? በሽምግልና ሀሳባችን ሊያኮላሹ፣ ስራችን ሊያበላሹ የተላኩ ናቸው እነዚህ ሽማግሌዎች እና እጃችሁን አውጡ ከዚህ ከፖለቲካ ላይ፣ ይሄ በሽምግልና አይስተካከልም ተብለው እንደመለሳቸው ሰምተናል። ይሄ ነው አንደኛው። ሌላኛው ሁለተኛ ደግሞ ሁለተኛው ሰበር ዜና ምንድን ነው? ባለፈው የትግራይ ክልል መንግስት በተለይ በጀነራል ታደሰ ወረደ እንደተነገረው ህገወጥ ሰው የሚያዘዋውሩ፣ በዘረፋ ላይ የተሰማሩ፣ ብረታ ብረት የሚሸጡ፣ ማዕድን እየቆፈሩ ከውጭ ሀገር ሰዎች ጋር የሚያጓጉዙ እነዚህን ሁሉ ምህረት የለንም፣ የተቋቋመው ግብረ ኃይል ንሕስያ የለም ያሉት። ንሕስያ ማለት በቃ ምህረት የለም፣ ማዘን የለም፣ እንቀጣለን፣ ለህግ እናቀርባለን ብሎ ነበር። በዚህ መሰረት ዛሬ ሁለት ባለስልጣኖች ተይዘዋል። አንደኛው አቶ ዳንኤል ሀጎስ ይባላሉ። በትግራይ ደቡብ የፕሮፓጋንዳ ኃላፊ የነበሩ ናቸው። ሁለተኛ ደግሞ አቶ አረጋዊ ገብረ ፋኤል ይባላሉ። እኚሁም በማዕከላዊ ትግራይ staff የነበሩ ሰው ናቸው። እነዚህ ሁለቱ በህግ ቁጥጥር ስር ውለዋል ይልና ዜናው። በጣም አስገራሚው አቶ አረጋዊ ገብረ ሩፋኤል ማለት የማዕከላዊው ትግራይ አስተዳዳሪ ማነው staff የነበሩ ሰውዬ ይሄ ወንጀል እንዳይታወቅ የሚሰሩት በብረታ ብረት ዘረፋ ነው የሚለው፣ በሚሊዮኖች የሚቆጠሩ ከባድ ብረታ ብረት ስርቆት ነው የተከሰሱበት እና ይሄ እንዳይታወቅ አቶ አረጋዊ ገብረ ሩፋኤል ምን ያደርጉ ነበር ይላሉ። ከማንም በላይ የትግራይ ጊዜያዊ መንግስት፣ የአቶ ጌታቸው ረዳ መንግስት ደጋፊ በመምሰል ማዕከላዊውን ትግራይን ሲያንቀሳቅሱ ነበሩ። ደጋፊ መስለው በቃ እንተባበር እያሉ ሌባ መሆናቸው እንዳይታወቅ ከፍተኛ እንደዚህ ነው እንግዲህ የወጣው ዜና የሰማ ነው። ግን በተጻራሪው ግን ሰውየው ዘራፊ፣ እልም ያሉ አጭበርባሪ ነበሩና ዛሬ በቁጥጥር ስር ውለዋል። እንግዲህ እንደሰማነው ይሄ ተጠናክሮ ይቀጥላል ያሉ፣ ተጠናክሮ ይቀጥላል። ትላንትና ማታ እንዳቀረብኩላችሁ ወዲ ሮሚጥ በመኪኖች ዘረፋ እና እንደዚሁም የወሎ ባህል ኪነት ወይም ደግሞ የባህል ቡድን የነበረ የሙዚቃ መሳሪያዎች ዘርፎ ትግራይ በመሸጥ ትግራይ ውስጥ አምጥቶ እንደሸጠ እሱም በሕግ ቁጥጥር ስር እንደዋለ ዜና ትናንትና ሰምተን ለእናንተን አድርሰናል። እና ይሄ ነገር በከፍተኛ ሁኔታ ቀጥሏል። ዘመቻው ማለት ነው። ሕግ የማስከበር ወይም ደግሞ ማለት ዘራፊዎችን ለሕግ ማቅረብ ይሄ ነው ያለው። ሌላው እንግዲህ የቀረውን ወደ ማታ ይዤ እመለሳለሁ። ሶሎዳ ሚዲያ like፣ share በማድረግ ሁሌ ከጎናችን ሁኑ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ።